ሰላም፣ የቃና ዜና ቅምሻ ነው። ቃላ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። ጠቅላይ ሚኒስትር ዶክተር አብይ አህመድ ከመምህራን ጋር ሊወያዩ ነው። ጠቅላይ ሚኒስትሩ በመጪው ሰኞ ሐምሌ 16 ከመምህራን ጋር ይወያያሉ። ውይይቱ በተጀመረው አገራዊ ለውጥ እንዲሁም ምሁራን የበኩላቸው ሚና ሊወጡ በሚችሉበት ሁኔታ ዙሪያ እንደሚደረግ ከጠቅላይ ሚኒስትር ጽሕፈት ቤት የተገኘው መረጃ ያመለክታል። በውይይቱም ከ45 የመንግስት ከፍተኛ ትምህርት ተቋማትና አራት የግል ከፍተኛ ትምህርት ተቋማት ከተውጣጡ 3000 መምህራን እንደሚካፈሉ ተገልጿል። መምህራን በጾታ፣ በትምህርት አይነትና በደረጃ አመጣጥነው መርጠው ተቋማቱ እንዲልኩ የተመሰረቱበትን ጊዜ መሰረት በማድረግ ኮታ መሰጠቱን ኢዜአ ዘግቧል። በዲሞክራሲና ሰብአዊ መብቶች ዙሪያ ያተኮረው የኢትዮጵያና አሜሪካ የፖለቲካ ምክክር ጉባኤ በውጭ ጉዳይ ሚኒስቴር መስሪያ ቤት ተካሄደ። ስምንተኛ መደበኛ የምክክር ጉባኤው መክፈቻ ንግግር ያደረጉት የኢትዮጵያ ውጭ ጉዳይ ሚኒስትር ዴኤታ ዶክተር አክሊሉ ኃይለ ሚካኤል እንደተናገሩት፣ ከዚህ በፊት ሁለቱን አገራት ሲያጨቃጭቁ የነበሩ የሰብአዊ መብት አያያዝና መሰል ችግሮች ዛሬ በቂ ትኩረት አግኝተው መልካቸውን እየያዙ ነው ብለዋል። ይህ ደግሞ በሁለቱ መንግስታት መካከል ያለውን መደጋገፍና መግባባት ያጎለብታል ብለዋል። በኢትዮጵያ የአሜሪካ አምባሳደር ማይክል ሬይነር በበኩላቸው ከቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣንን በገዛ ፍቃድ መልቀቅ ጀምሮ ያሉትን የለውጥ ሂደቶች አድንቀዋል። አምባሳደሩ አሁን እየታየ ያለውን ፈጣን ለውጥ በኢትዮጵያውያን ለኢትዮጵያ የመጣ ሲሉም ገልጸውታል። ጠቅላይ ሚኒስትሩ በ100 ቀናት የስልጣን ቆይታቸው ያከናወኗቸው ስራዎችም በጣም ወሳኝና ትልቅ ለውጥ ያመጡ ናቸው ብለዋል። ይህ ለውጥና ሊሰሩ የታቀዱ ስራዎች እንቅፋት ሊያጋጥማቸው እንደሚችል የጠቆሙት አምባሳደሩ ሁሉም ለለውጡ የበኩሉን ድጋፍ ሊያደርግ ይገባል ብለዋል። ጅቡቲ ከኤርትራ ጋር ያላት የድንበር ግጭት በሰላማዊ መንገድ እንዲፈታ የተባበሩት መንግስታት ድርጅትን ድጋፍ ጠየቀች። በተባበሩት መንግስታት ድርጅት የጅቡቲ አምባሳደር መሐመድ ሰይድ ዲዋሌ ለተቋሙ ዋና ጸሐፊ አንቶኒዮ ጉተሬስ ትላንት በላኩት ደብዳቤ የተባበሩት መንግስታት ድርጅት ሁለቱን ሀገራት የሚያስማማ የግጭት መፍቻ መንገድ እንዲያመቻች ጠይቀዋል። አምባሳደር ዲዋሌ ኤርትራ ወታደሮቿን በጅቡቲ ድንበር ከማስፈሯ ባለፈ የደህንነት ስጋት ሆና በመቀጠሏ ችግሩን ለመፍታት ምንም አይነት እርምጃ የማይወሰድ ከሆነ አገራቱ ወደ ግጭት ሊያመሩ ይችላሉ ብለዋል። ጅቡቲ ውሳኔው አስገዳጅነት ያለው ሆኖ ግጭቱ በዳኝነት ወይም በአደራዳሪ ወገኖች በኩል እንዲፈታ ቢደረግ እንደምትመርጥ አምባሳደሩ ተናግረዋል። ጅቡቲ የግዛት አካል የሆነውን ራስ ዱሜሪያን በኃይል ይዛለች በሚል በ2000 ዓ.ም. ነበር ከኤርትራ ጋር ውዝግብ ውስጥ የገባችው። በስፍራው ለ7 ዓመታት ሰፍሮ የቆየው የኳታር ሰላም አስከባሪ ኃይል ባለፈው ዓመት ለቆ መውጣቱን ተከትሎ ኤርትራ መልሳ ስፍራውን መቆጣጠሯ ተነግሯል። ኤርትራ ከጅቡቲ ጋር የይገባኛል ጥያቄ ከሚነሳበት ስፍራ ለመውጣት ፈቃደኛ አለመሆኗ ከ9 ዓመታት በፊት በጸጥታው ምክር ቤት ለተጣለባት ማዕቀብ አንዱ ምክንያት እንደሆነ ይጠቀሳል።